ከ crypto ጋር በተያያዘ አድናቂዎችን አሳስቷል የተባለው የማህበራዊ ሚዲያ ተጽዕኖ ፈጣሪ። በማህበራዊ ሚዲያ እውቅናን ያተረፈው ሎጋን ፖል አሳሳች crypto ኢንቨስትመንት በማስተዋወቅ ከአድናቂዎች ትርፍ አግኝቶ ሊሆን ይችላል በሚል ጥያቄዎች እየተነሱበት ነው። ቢቢሲ ያገኛቸው አዳዲስ መረጃዎች ፖል ጥቅም እንደሚያገኝበት ሳያውቅ ኢንቨስትመንቶችን እንደሚያስተዋውቅ ያሳያሉ። ዩቲዩብ ላይ 23 ሚሊዮን ተከታዮች ያሉት ፖል የእነዚህን ኢንቨስትመንቶች ዋጋ እንዲጨምር ያደረገ ይመስላል። በዚህም ባሉት ቶክኖች ሽያጭ ትርፍ ሊያገኝ ይችል እንደነበር ጥቆማዎችን ሰጥቷል። ፖል ክሪፕቶዙ በተባለውና ከከሰረው የክሪፕቶ ፕሮጀክት ጋር በተያያዘ የበርካታ ሚሊዮን ዶላሮች ክስ ተከፍቶበታል። ተጽዕኖ ፈጣሪው ግን የተነሱበትን እነዚህን ክሶች ሙሉ በሙሉ ክዷል። እንደ አውሮፓውያን አቆጣጠር በ2021 ፖል ስለ አንድ crypto ትዊተር ላይ ከመጻፉ ጥቂት ቀደም ብሎ ማንነቱ ካልታወቀ crypto ጋር በይፋ በሚታወቀው የ crypto wallet ኡ ላይ ይገበያይ ነበር። ይህ ያልታወቀው wallet ም 120 ሺህ ዶላሮችን ትርፍ አግኝቷል። የቢቢሲ የምርመራ ውጤት ይፋ የሆነው ታይምስ መጽሔት ላይ ከክሪፕቶ ከረንሲና ማንነቱ ካልታወቀ wallet ጋር በተያያዘ ተመሳሳይ እንቅስቃሴ መኖሩን ከዘገበ በኋላ ነበር። ከምርመራው ጋር በተያያዘ ፖል ለበርካታ ወራት ከቢቢሲ ጋር ለመገናኘት ፈቃደኛ አልሆነም ነበር። በኋላም ሀሳቡን በመቀየር በፖርቶሪኮ በሚገኘው ጂም ቃለመጠይቅ እንዲደረግለት ፍቃዱን ሰጥቷል። የቢቢሲ ባልደረቦች በቦታው ሲደርሱ ግን ዩቲዩበሩ ሳይሆን ሎጋን ፖልን በሚመስል ግለሰብ ብቅ አለ። ብዙም ሳይቆይ በርካታ ሰዎች መጥተው ቢቢሲን መስደብ ጀመሩ። ቃለመጠይቁ አለመሳካቱ ከታወቀ ከደቂቃዎች በኋላም ምርመራው ከታተመ የሚያስከትለውን ውጤት በተመለከተ የሚያስጠነቅቅ ደብዳቤ ከፖል ጠበቃ ለቢቢሲ ደረሰው። ሎጋን ፖል አጫጭር የቪዲዮ ክሊፖችን አሁን በተዘጋው ቫይን ቀጥሎም ዩቲዩብ ላይ በመጫን ዝነኛ ከመሆን ባለፈ ዓለም አቀፍ ተከታዮችን ለማፍራት ችሏል። ከ3 ዓመታት በፊት ጀምሮ ደግሞ የፖል ቪዲዮዎች ክሪፕቶን መነካካት ጀመሩ። ክሪፕቶ የባንክ ጣልቃ ገብነት ሳያስፈልገው ደህንነቱ የተጠበቀ ቴክኖሎጂን የሚጠቀም ዲጂታል የገንዘብ አይነት ነው። ፖል እንደ አውሮፓውያን አቆጣጠር በ2021 ከፍተኛ ጥርጣሬ የሚነሳባቸውን meme coins የሚባሉ የክሪፕቶ ቶክኖችን አስተዋውቋል። ብዙውን ጊዜም በበይነመረብ ቀልዶች ወይም ሜሞች ላይ የተመሰረቱ ሲሆኑ በበይነመረብ ተከታዮች የተደገፉም ናቸው። የ meme coin ኦች ከመገበያየት ውጭ ሌላ ትክክለኛ ዓላማ የላቸውም። ምንም አይነት ዋጋ ስለሌላቸው ብዙውን ጊዜ ዋጋቸውን ቀንሶ ዜሮ ሊሆን ይችላል። ፖል ኢላንጌት በመባል የሚታወቀውና የኢላን መስክ ምስል ያለበትን የ meme coin አወድሷል። "ኢላንጌት ሀብታም አደረገኝ፣ ኢላን የኔ ውድ" ሲል በምዝገባ ብቻ ለሚከተሉት አድናቂዎቹ ቪዲዮዎችን በሚለቅበት ማቭሪክ ክለብ በኩል አስተዋውቋል። ይህን ተከትሎም የኢላንጌት ዋጋ ከ6000% በላይ ተመነደገ። ይህም የምንጊዜውም ከፍተኛ ዋጋው ሆኗል። በዚህ ዋጋ ለጥቂት ሰዓታት ሲገበያይ ከቆየ በኋላ ዋጋው አሽቆለቆለ። ሎጋን ፖል ቪዲዮ ሲለቀቅ በምን ዓላማ እንደነበር እርግጠኛ መሆን አልቻለም። ስለ ኢላንጌት መናገር በዋጋው ላይ ተጽዕኖ ያሳደረ ግን ይመስላል። ክሪፕቶ በማህበራዊ ሚዲያና በተጽዕኖ ፈጣሪዎች የሚመራ ገበያ ነው ሲል የቴክኖሎጂ ጋዜጠኛው ዊል ጎስቴን ይናገራል። ከፍተኛ ተጽዕኖ ያለው እንደ ሎጋን ፖል ያለ ሰው ብዙ ክሪፕቶ ገዝቶ ለተከታዮቹ ይነግራል፣ እነሱም ይገዛሉ ብሏል። እንደ ቢቢሲ ምርመራ ከሆነ ማንነቱ ያልታወቀ የክሪፕቶ wallet ከፖል ጋር የጠበቀ ግንኙነት ያለው ይመስላል ይላል። የክሪፕቶ wallet የተጠቃሚዎች የመለያ ቁልፎችን ይይዛሉ። ሰዎች ክሪፕቶ እንዲልኩ፣ እንዲቀበሉና እንዲገበያዩም ያደርጋሉ። ማንኛውም ሰው በ wallet የተደረጉ ግብይቶችን ማየት ይችላል። ባለቤቱ ግን እንዳይታዩ ሊያደርግ ይችላል። ስማቸውን ወይም የግል መረጃቸውን ካያያዙት public wallet ይሆናል። Wallet ኡ እንደ አውሮፓውያን አቆጣጠር የካቲት 2021 የሎጋን ፖል ከነበረበት public wallet ገንዘብ እንደተቀበለ ማየት ተችሏል። በኋላም ክሪፕቶ መግዛትና መገበያየት ጀመረ። በዓለም ላይ ካሉ ታላላቅ የማህበራዊ ሚዲያ ተጽዕኖ ፈጣሪዎች አንዱ የሆነው ሎጋን ፖል የክሪፕቶ ፕሮጀክትን በማስተዋወቅ ረገድ ለተጫወታቸው ሚና ትችት ተሰንዝሮበታል። ማት ሺአም ጉዳዩን ይመረምራል። ለሕግ አስከባሪ አካላት እና ለተጎጂ በመናገርና ግለሰቡን ለመቅረብ በመሞከር ሎጋን ፖል ስህተት ሰርቷልን የሚለውን ጥያቄ የመጨረሻ መልስ ለመስጠት ሺአ ፍላጎት አለው። Wallet ኡ ከማቭሪክ ክለብ ተከፍቶለታል። ፖል ግንቦት 10 ቀን 2021 ሲያስተዋውቅም ኢላንጌትን ይዞ ነበር። ብዙም ሳይቆይ ደግሞ ፖል በትዊተር ገጹ ወደ ጨረቃ እያመራ መሆኑን ከገለጸ በኋላ ከመስክ ጋር በተዛመደ meme coin ተገበያየ። ይህም በክሪፕቶ ማህበረሰብ ዘንድ የ coin ኡ ዋጋ ሊጨምር ነው ብሎ እንዲያምን ያደርጋል ማለት ነው። ትዊቱ የዋጋ ጭማሪ በማድረግ ገዢዎች እንዲጎርፉለት አድርጓል። ከ12 ሰዓታት በኋላ wallet ኡ አብዛኛውን ድርሻውን ሸጠ። ከዚህ ግብይት የተገኘው አጠቃላይ ትርፍ ከ120 ሺህ ዶላር በላይ እንደሆነ ይታመናል። ሎጋን ፖል ከ crypto wallet በውስጡ ካለው የንግድ ልውውጥ ወይም ለቢቢሲ ምላሽ ላለመስጠት ቢመርጥም በጠበቆቹ በኩል ለአንዳንድ ጥያቄዎች ምላሽ ሰጥቷል። ፖል እንደ አውሮፓውያን አቆጣጠር ሰኔ 2021 ዲንክ ዶይንክ የተባለ የ meme coin አስተዋውቋል። ድርሻ የገዛ ማንኛውም ሰው ጥቅልል ብረት የሚመስል የካርቱን ገጸ ባህሪያትን ያገኛል። በቴሌቪዥን ወይም በፊልም ላይ ከታየ ከገቢው የተወሰነውን ያገኛል። ፖል በትዊተር ላይ ቶክኑን ሲያስተዋውቅና የዲንክ ዶይንክን ቴሌግራም አምኜበታለሁ ሲል ተናግሯል።
ይተኮሳል ብዬ አስባለሁ ሲልም አስተዋውቋል። ይህም ከፍተኛ የገዢዎችን ፍሰት አስከትሎ የዲንክ ዶይንክ ዋጋ ከፍ እንዲል አድርጓል። ከዚያ የተለመደው ዑደት ቀጠለ። የታላላቅ የ token ባለቤቶችን መሸጥ ጀመሩ። በ2 ሳምንታት ውስጥ ዋጋው በ96% እንዲቀንስ ሆነ። ሎጋን ፖል coin ኑን ከማስተዋወቁ በፊት ዲንክ ዶይንክን የገዛና ብዙም ሳይቆይ የሸጠን ሌላ ማንነቱን ያልታወቀ wallet ንም ታይምስ መጽሔት መርምሯል። በኋላ ላይ wallet ኡ 100,000 ዶላር ወደ ፖል public wallet ልኳል። ቢቢሲ ተጽዕኖ ፈጣሪውን ስለዚህ wallet ሲጠይቅ ጠበቆቹ የእሱ መሆኑን አልካዱም። ለእሱ ጥቅም ታስቦ የተያዘ መሆኑንም በተመሳሳይ ባይክዱትም የተላለፈው 100,000 ዶላር ከዲንክ ዶይንክ ጋር ግን ግንኙነት የለውም ብለዋል። ፖል ዲንክ ዶይንክን እንደተገበያየ ቢቀበሉም ያገኘው ግን 17,000 ዶላር ብቻ ነው ይላሉ። ፖል ለበርካታ ወራት ከቢቢሲ ጋር ቃለ መጠይቅ ለማድረግ ፈቃደኛ አልሆነም። ሳይታሰብ ግን ከወንድሙ ጋር በባለቤትነት በሚያስተዳድረውና በፖርቶሪኮ በሚገኘው የቦክስ ጂም ውስጥ ቢቢሲን ሊያናግር ተስማማ። ፖል ምላሽ እንዲሰጥበት የሚፈለጉ ዝርዝር ጉዳዮች ተላኩለት። የህዝብ ግንኙነት ቡድን ግን ቢቢሲ ወደ ካሪቢያን ደሴት ተጉዞ በአካል ሲገኝ ብቻ መልስ እንደሚሰጠው አስታወቀ። በጂሙ ውስጥ ግን እንግዳ የሆነ ድባብ ተፈጠረ። አጠራጣሪ ቁጥር ያላቸው ካሜራዎች ወደ ቢቢሲ ሰዎች አማተሩ። ረዳቱም ባለው የጊዜ ሰሌዳ ምክንያት ፖል ወደ ክፍሉ ከሚገባበት ጊዜ ጀምሮ የቢቢሲ ካሜራዎች መቅረጽ እንዳለባቸው አጥብቆ ተናገረ። ከዚያም ነገሮች የበለጠ እንግዳ ሆኑ። ሎጋን ፖል ሳይሆን እሱን የሚመስል ግለሰብ መጥቶ ከቢቢሲ ሪፖርተር ማት ሺኦ ፊት ተቀምጦ ለመምሰል ሙከራ ጀመረ። ቢቢሲ ጉዳዩን በመረዳት ለፖል ረዳት አሳወቀው። እውነተኛው ሎጋን ፖል ይመጣ እንደሆነም ጠየቀ። በዚህን ጊዜ ሰዎች ድንገት ብቅ ብለው ቢቢሲ መሳደብና መጮህ ጀመሩ። ቢቢሲ ያንን ሁሉ መንገድ ግን የተጓዘው ሊቀለድበት ነበር። ባለፉት ጥቂት ዓመታት በርካታ ሰዎች የግል ጥቅም ትስስር እንደነበራቸው ሳይገልጹ ለተከታዮቻቸው crypto በማስተዋወቅ ችግር ውስጥ ገብተዋል። ኪም ካርዳሽያን እንደ አውሮፓውያን አቆጣጠር በ2022 ኤተሪየም ማስክ የተባለ token በኢንስታግራም ገጿ ላይ በማስተዋወቅ 1.26 ሚሊዮን ዶላር ተቀጥታለች። የአሜሪካን ኢንቨስትመንት ኢንዱስትሪ የሚቆጣጠረው የ Security and Exchange Commission SEC ኃላፊ የሆኑት ጋሪ ጌንስለር እንደሚሉት ከሆነ አንድ ታዋቂ ሰው crypto ን እያስተዋወቀ ከሆነ ከተከፈለው ሊያሳውቅ ይገባል። ምን ያህል ተከፈለው፣ token ካላቸው በ token ኖቹ ገንዘብ ሰርተው እንደሆነና ስለ ፕሮጀክቱ የሚያውቁት ነገር እንዳለ ማሳወቅ አለባቸው። ሎጋን ፖል አሁን ክሪፕቶዙ በተባለው ቀጣዩ ስራውን በሚመለከት ክስ ቀርቦበታል። ይህ እንደ በይነመረብ የንግድ ካርድ ጨዋታ ለገበያ ቀርቦ ነበር። በካርዶች ምትክ ግን ክሪፕቶዙ NFT ዎችን በመጠቀም ዋጋ ሊኖራቸው የሚችል የዲጂታል ጥበብ ስብስቦች አሉት። ክሪፕቶዙን ለማጫወት Zoo token የተባለ ክሪፕቶ ከረንሲ መግዛት አስፈላጊ ነው። ይህም የ NFT እንቁላል ለመግዛት ሊያገለግል ይችላል። እነዚህ እንቁላሎች ውሎ አድሮ ወደ NFT እንስሳት ይፈለፈላሉ ተብሎ ነበር። እንደ ሻርክና ፓንዳ ያሉ ስሞች ያሏቸው ድብልቅ እንስሳትንም ያስገኛሉ። እነዚህ ድብልቅ እንስሳት ተጨማሪ መካነ አራዊትን በማመንጨት ተሳታፊዎች ገንዘብ እንደሚያገኙ ያግዛሉ ሲል የፖል ተወካይ ይናገራል። መስከረም 2021 ላይ ከመጀመሩ ጥቂት ቀደም ብሎም ገንዘብ የሚያስገኝ በጣም አስደሳች ጨዋታ ነው ሲል ፖል ለተከታዮቹ ተናግሯል። ክሪፕቶዙ ወደ 18.5 ሚሊዮን ዶላር ኢንቨስትመንትን አሰባስቧል። የሰሜን ምስራቅ እንግሊዝ ነዋሪው ሩበን ታውክ ክሪፕቶዙን ከገዙ የሎጋን ደጋፊዎች መካከል አንዱ ነበር። እሱ ወይም ሎጋን ፖል እያደረገ ያለው ነገር አካል በመሆኔ በጣም ተደስቼ ነበር ይላል። ጨዋታው ከተለቀቀ ጊዜ ጀምሮ ግን በችግር ተተብትቦ ነበር። የሚለቀቁትን ባህሪያት በተመለከተ የተወሰኑ ተስፋዎች ተሰጥተውናል። ብዙ ጊዜ ግን እነዚህ ነገሮች አይሰሩም ሲል ሩበን ተናግሯል። ከተወሰነ ጊዜ በኋላ የሆነ ስህተት እንዳለ መገንዘብ ትጀምራለህ ብሏል። የዙ token ና እንቁላሎች ዋጋ ማሽቆልቆል ጀመረ። ሩበን 33,000 ፓውንድ እንደከሰረ ተናግሯል። በትንሹ 130 የሚደርሱ ሰዎች በፖል ክስ ላይ ተሳትፈዋል። ወደ 4.2 ሚሊዮን ዶላር ማጣታቸውንም ይናገራሉ። ከክሱ በስተጀርባ ያለው ጠበቃው ቶም ኬርከር በሕግ ጉዳዮች ላይ የሚሰራ ታዋቂ YouTuber ነው። ጨዋታውን አለማድረስ የጉዳዩ አካል ብቻ ነው ይላል። ሾልኮ የወጡ መልእክቶች ፖልና ቡድኑ በዝቅተኛ ዋጋ እንዲገዙ ለመፍቀድ ብዙ token በድብልቅ በተደረገ ማስጀመሪያ ላይ እንዲሳተፉ ያስችላል ብሏል። ቡድኑ በስርጭት ላይ ያለው የዙ token አጠቃላይ ዋጋ 200 ሚሊዮን ዶላር ሲደርስ መሸጥ እንደሚጀምር ተስማምቶም ነበር ብሏል። ይህ ለሕዝብ በሚሸጥ ኩባንያ ዋና ስራ አስፈጻሚ የተሰጠ ትክክለኛው ሰነድ ካለ በ2 ሰከንድ ውስጥ በማጭበርበር ይከሰሳሉ። ይህ የውስጥ ለውስጥ ንግድ ነው ሲልም አክሏል። ፖል ከ crypto ጋር በተያያዘ ጥፋት አለመፈጸሙን ደጋግሞ አስተባብሏል። ይልቁንም ቃላቸውን አላከበሩም ባላቸው ሌሎች የቡድኑ አባላት ላይ ጥፋቱን አላኳል። በዚህ ዓመት መጀመሪያ ላይ ቅር ለተሰኙ ባለሀብቶች አነስተኛ የማካካሻ ዘዴን አስተዋውቋል። NFT እንቁላል የገዙ ሰዎችን ገንዘባቸውን ለመመለስም ቃል ገብቷል። ይህ ግን የሚሆነው ከ crypto ጋር በተገናኘ እሱን ላለመላክ ከተስማሙ ብቻ ነው። የሎጋን ፖል ተደማጭነት በአድናቂዎቹ ላይ የተመሰረተ ነው። የመቀነስ ምልክት እያሳየ አይደለም። ባለፉት ጥቂት ዓመታት ፖል ፊቱን ወደ ቦክስና ትግል አዙሯል። ከብሪታናውያን ተጽዕኖ ፈጣሪ KSI ጋር በመሆንም ፕራይም የተሰኘ የመጠጥ ኩባንያን አቋቁሟል።
በተሰራው ማስታወቂያ ምክንያትም ምርቱ በጣም ታዋቂ ለመሆን በቅቷል። በድጋሚ የቀረቡ ፕራይም ምርቶች በ100 ፓውንዶች እንደሚሸጡ ማስታወቂያ ተነግሮላቸዋል። ይህም በዋነኝነት የሎጋን ፖልና የኬኤስአይ በወጣት ታዳሚዎች ላይ ያላቸውን ተጽዕኖ የሚያሳይ ነበር። ለአንድ ተከታዩ ግን ይህ ምስሉ እስከ ወዲያኛው ተበላሽቷል። አንድን ሰው ሰምተህ የሚናገረውን አምነህ ያንን እምነት ከበላ በኋላ ቃላቶቹ ላንተ ምንም ትርጉም የላቸውም ብሏል ሩበን።